ባይሮነ አቦት እንደዘየር በለ።
ተመልካቾቻችን፣ እንግዲህ ዛሬ ከማለዳ ጀምሮ በስልጤ ዞን ቆይታ እያደረግን እንገኛለን። እንግዲህ ዋናውን የአረፋ በዓል በቤታችሁ ሆናችሁ ወደ ሀገር ቤት ሳትመጡ መከታተል ላልቻላችሁ ወደ እናንተ ሙሉ ዝግጅቱን እናደርሳለን ባልነው መሰረት እዚህ የአረፋ በዓል ልዩ ዝግጅትን የምናደርግበት ቦታ ላይ አንጋሞ ይዴ ተገኝተናል። ከአዲስ አበባ 190 ኪሎ ሜትር አካባቢ ርቀት ላይ ይገኛል። በስልጤ ዞን ነው የሚገኘው። እንግዲህ ቀደም ሲል ወራቤ ላይ እያያችሁኝ ነበረ፣ በሱሪ ነበር። አሁን ደግሞ እንደዚህ አምሮብኝ አረፋን ላከብር ተዘጋጅቻለሁ። እዚህ አጠገቤ ደግሞ ሴቶች ይገኛሉ። በነገራችን ላይ በስልጤ የሴቶች አረፋ በጣም ትልቅ እና በጣም ደስ የሚል ስነ ስርዓት ያለው ነው። ስለዚህ ያንን ሙሉ ስርዓቱን ያሳዩኛል። እንደዚህ ዘንጬ ስራ እንዴት እንደማግዛቸው አላቅም፣ ግን እነሱ ጋር ሆንና ያለውን ceremony ያለውን ዝግጅት በሙሉ አብረን እናሳያችኋለን። በየቤታችሁ ሆናችሁ እንድትከታተሉን በአክብሮት እንጋብዛለን። እተዋወቃችኋለሁ። እንዴት ናችሁ? ሰላም ሰላማዊት እባላለሁ እኔ። እሺ፣ እሺ። አሁን የምንጀምረው እንሰት ከመፋቅ ነው አይደል? እሺ፣ ወደ እንሰት ቦታውን ትወስዱኛላችሁ። እሺ፣ እናመሰግናለን። እሺ፣ አንቺ ቁጭ ትያለሽ ብላችሁኛል። ስራ ባግዛችሁ ነበር እኔማ ደስ የሚለኝ። አረፋን መስዬ መጥቼ ነው እንጂ እ እሺ በቃ እሺ፣ እሺ፣ እሺ። አሻም አሻም፣ እንዴት ናችሁ? ዛሬ የተገኘነው እንግዲህ እንሰት መሀል ነው። ስለዚህ ስለ እንሰቱ ይነግሩኛል።
አንገቱ ይቆረጣል፣ ኮባው ማለት ነው። ከዛ በኋላ እንደዚህ እንትኑ ይበሳል። ከዛ በኋላ በእንትን በሾድራ ይወጋል፣ በብረት ማለት ነው። ከዛ በቢላዋ እንዲህ ይደረጋል፣ ቅርጽ ይወጣለታል። ከዛ ይወድቃል። ከዛ እስራው እንትኑ ይሄ እንትኑ ይሄኛው የሚፋቀው ይመጣል። ይሄ ወጥቶ ተነጥፎ እንጨቱ ይተከላል። ከዛ ይፋቃል። ይሄ ደግሞ በዣንግማ፣ ዣንግማ ማለት ይሄ ነው። ዋታራ ማለት ይሄ ነው። ሲሳ ማለት ይሄ ነው። ከዛ ሁሉም ሴቶቹ ተዘጋጅቶ ቁጭ ብሎ የምትፊቀዋ ትፊቃለች። እንደዚህ እንትን የምትለዋ ሀምቸዋ እንትን ትላለች። ከዛ በኋላ ተባብረን ከጨረስን በኋላ መጀመሪያ ሲፋቅ ሴትያ መጀመሪያ ቡናና ቁርስ ታወጣለች፣ ወይም ቆሎ የሆነ አምባሻ ነገር። ከዛ እሱ ይበላል። እሱ ከተበላ በኋላ እሷ ደግሞ እሱን ሰጥታ ቤት ትገባለች። ምሳ ትሰራለች። ሴቶቹ ስራቸውን የያዙትን ስራ ይሰራሉ።
ስንት ሴት ያስፈልጋል?
ዛሬ ዛሬ ድሮ የድሮ ይቅር፣ የዛሬውን ልንገርሽ። ዛሬ ተባብረን ነው የምንሰራው። ሶስት እንሰት ከተነሳ ለዚህኛ ሁለት፣ ለዛኛ ሁለት ይፈለጋል። ለሚፊቅ ሰው አራት፣ ቃንጫ አንድ አለ፣ አምስት ይፈለጋል። ቃንጫ ይሄ ነጩ፣ ይሄ ከተፋቀ በኋላ ቃንጫ ይወጣል። አንድ ሴቷ ለሱ ትፈለጋለች። ከዛ በኋላ ይሰራል። ሲሰራ እሷ ምሳ ትሰራለች። ምሳውን በልተን ከጨረስን በኋላ አብረን እንደዚህ እንፈተዋለን። ይሄ መጀመሪያ ይፈታል። ያ ከዛ ይሄን ይለብሳል። ይሄ ይለበሳል። ኮባ ይለብሳል። ይሄ ቦሮማ፣ ያ ኢሳራ ይባላል። ይሄ ቦሮማ ነው። ይሄ ጊታ ጊታ ይባላል። ቃንጫ ይወጣበታል። ከዛ በኋላ ይነጠፍና ይለብሳል። ይሄኛው የአሁኑ ይሄ ጊታ የሚባለው የተፋቀውን ብርድ እንዳይነካው ይለብሳል። ከዛ ኮባ ይለብሳል። የሆነ ነገር ይለብሳል። ዝናብ እንዳይነካው ሸራ ነገር ይነጠፍበታል ከላዩ ላይ። ከዛ በኋላ ለሷም ተባብረን እንፈተዋለን። ካለበስን በኋላ በቃ በእንትን በ10 ቀኑ ይገለበጣል። እንደገና ተገልብጦ እንደገና 2 ቀን ከቆየ በኋላ ከበሰለ 2 ቀን፣ ካልበሰለ 3 ቀን ቆይቶ እንደገና በዚህ ቦታ በመሀል እንደዚህ ይቀመጣል።
ከዛ በ2 ቀን ቆይተን እንደገና ጉድጓድ ይነጠፋል። እንደዚህ ይሄ የኮባው እንትኑ ይሄኛው ይሄ ጠንካራ እሱ ይነጠፋል። ከውስጥ ወረቀት ይነጠፋል፣ ከላይ ይሄ ይነጠፋል። ከዛ ቆጮ ለእንትን ጉድጓዱ ውስጥ ይገባል። ከገባ በኋላ ይከደናል። ዝናብ እንዳይነካ ወረቀት ይለብሳል። ከዛ አንድ 15 ቀን ከቆየ በኋላ፣ ወርም ከቆየ በኋላ እንደ ቤቱ ነው። ችግር ከሌለ ወርም ይቆያል። ካልቆየ በ15ም ይታጠባል፣ ይጋገራል፣ ይበላል።
ለምን ለምን ይውላል? አሁን ይሄ የሚፋቀው እንሰት ለብዙ ነገር ይውላል።
ለብዙ ነው።
ለምን ለምን ይውላል?
ለአይቤ፣ ለስጋ፣ ለቸገረው ሰው ወስዶ ገበያ ይሸጠዋል። የሌለውን ቀይሮ ያመጣል። ያለው ዝም ብሎ ይቀመጣል። ሰርግ ቢመጣ ለሰርግ ይሆናል። ለቅሶ ቢመጣ ለለቅሶ ይሆናል። አረፋ ይመጣል ለአረፋ ይሆናል። ለሁሉም ነገር እንጠቀመዋለን።
ምን ማለት ነው? ምን እያላችሁ ነበር?
መጀመሪያ ስራውን ስንጀምረው ለቤቷ ሴትዮ ለኛ ይሰራልን፣ ስራው ይለቅልን፣ ረሃባችን ግን ለቤቷ ሴትዮ ይሁን፣ ቶሎ ምግብ እንድታደርስ ማለት ነው። ቶሎ ምግብ አድርሳ እንድትሰጠን። ያው ቶሎ ካልሰጣችን ስድብ እንጀምራለን። ስድብ ነው እንትኑ። አሁን ኢናሽ እንጂ ዌራ የሚባለው ትልቅ ውሃ ቦታ ሄደሽ ግቢ፣ ለእኛ ምግብ ቶሎ ካላደረሽ ማለት ነው።
ካደረሰች?
ካደረሰች የባነሼ ሀፍ ባነሼ እንላለን። ያነሽውን አውፉ ብለናል። አሁን ምግብ ሰጥተሻል፣ አውፉ ብለንሻል እንላለን። መልሱን እሷ ካመጣት በኋላ የሰደብነውን አውፉ ብለንሻል እንላለን። እሷ ምግቡን እንድትሰጠን እኮ ነው እንደዛ የምንለው።
የሚዘፈነው ምግቡን እንድትሰጠን።
አዎ።
ምን ምን አይነት ወሬዎችን ታወራላችሁ? ምን ትጨዋወታላችሁ? ያው ሴቶች ሲሰበሰቡ
ስንት ነገር የቤታችን ነገር እናወራለን። ዛሬ ደግሞ ተሻሽለዋል፣ አዲስም ይወራል። የቤት ነገር ምን የለሽም፣ እኔ እንደዚህ ነገር አለኝ፣ የሌለሽን በእኔ ውሰጂ፣ እኔ እተባበርሻለሁ እንላለን እርስ በራሳችን።
ትደጋገፋላችሁ። ያው በጉርብትና ነው የምትመራረጡት ስትመራረጡ?
አዎ፣ አምስት ለአንድ ይባላል። አዎ፣ በሱ ቆጮም አሁን በአረፋ ቆጮ ሲታጠብ ሶስት አራት ወይም ሁለት ሆነን ቆጮ እናጥባለን። ታጥቦ ይቀመጣል። ድንጋይ ይቀመጥበት።
መተጋገዙ እንዳለ ነው።
አዎ፣ አለ። ኧረ።
ገረ ሰላም አለይኩም፣ እንዴት ናችሁ? ሰላማችሁ ይብዛ። ተመልካቾቻችን፣ እንግዲህ አሁን የምንገኘው በአረፋ በዓል ዋዜማ ላይ በሚደረገው የሴቶች አረፋ ስነ ስርዓት ላይ ተገኝተናል። በርካታ ምግቦች ይታዩኛል። ሴቶች አሉ፣ እንዲሁም ደግሞ ትልልቅ አባቶች፣ የሀገር ሽማግሌ አባቶችም ይታዩኛል። ስለዚህ በዚህ ዝግጅት ምንድን ነው የሚደረገው የሚለውን ነገር የሚያስረዱኝ ሴቶችም ይታዩኛል። ስለዚህ ከእነሱ ጋር ጥሩ ቆይታ ይኖረናል። መልካም የአረፋ በዓል። አሁን እንግዲህ እንቀላቀላቸው መሰለኝ።
ፍጭረፈ መጨም ባይሮነ አቦት እንደዘየር በነ። ፍጭረፈ መጨም ባይሮነ ባደን የገብናና።
ዛሬ ሴቶች አረፋ ነው። ልጆቼም ይኸው ከከተማ ቀርቶብኛል። የሰፈር ልጅ አሰባስቤ ነው፣ ሽማግሌዎችን አሰባስቤ ነው ይሄን ዝግጅት የተዘጋጀው። የሴቶች አረፋ ነው። ይሄ አይብ ነው። በቅመም በቅቤ በሚጥሚጣ የታሽ ማለት ነው። ይሄኛው ደግሞ ጎመን ነው፣ የጎመን ክትፎ ነው። እሱም እንደዛው በቅመማ ቅመም በቅቤ የታሸ ነው። አሁን እንግዶቹም መጥተዋል፣ የሰፈር ሽማግሌዎቹም መጥተዋል። ሊበላ ነው የሴቶች አረፋ።
ስለዚህ ብቸኝነት አይሰማዎትም ማለት ነው ልጆችዎትም ባይመጡ?
አዎ፣ የሰፈር ያው ልጆች ስላሉ ዘመድ አዝማድም መሀል ስላለሁኝ አይሰማኝም። በሽታውን አላህ ያንሳልን ከሀገር። አዎ፣ ከሀገር ከተነሳበት ቦታ ይድረቅ፣ አላህ ያድርቅልን። ይሄ ጪኮ ነው፣ የገብስ ቅንጬ ማለት ነው። ይሄም ጪኮ ነው ከበሶ የተሰራ። ይሄ ደግሞ የምስር ጉጋ ይባላል፣ ድፍን ምስር ነው። ይሄ ማር ነው። ይሄ ማር ነው። ይሄኛው ደግሞ ዝማሞጃ ትባላል። ጎመንና አይብ ቅመማ ቅመም ቅቤ ነው። ይሄ ደግሞ ይሄኛው ዝንዚ ስጋ ነው። ይሄኛው ኮቼ ይባላል። ስልጥኛ ደግሞ ቆሞዶ ይባላል። ይሄኛው ይሄ ጎሳ ጎሳ ይባላል። ገብስ፣ ቆጮ፣ ጎመን ነው በቅቤ የታሸ። ይሄም የስጋ ጎመን ነው። ይሄ ደግሞ ቦዳ ቦዶ ይባላል። ቅቤና እንትን አይብና ጎመን በቅቤ የታሸ ነው። ይሄ ፍንታ ፍንቶ ይባላል። ምስርና አይብ በቅቤ የታሸ ነው። ይሄም ጉጋ ይባላል። ምስር ነው። በቅቤ በቅመማ ቅመም የታሸ ነው። ይሄኛውም ፍንታ ፍንቶ ይባላል። ድፍን ምስርና ጎመን። ይሄ ጎመን ነው፣ ክትፎ ማለት ነው። የጎመን ክትፎ ማለት ነው። ይሄ ጮባሮ ነው። ጎመን ነው፣ በቅቤ የታሸ ነው። ያኛው ደግሞ ዙብቆ ይባላል በስልጥኛ፣ በቦሌ የተሰራ ነው በመልክ ነው። ይሄኛው ቆሎ ነው፣ በቅቤ የታሸ ተዘፍዝፎ ተፈትጎ የተሰራ ነው። ይሄ ምስርና ስንዴ ነው። ያው ሁሌም ለቁርስ የሚቀርብ ነው። እቺ ገብስ ናት፣ በቅቤ የታሸች የነቀላ ትባላለች። ይሄ ደግሞ ሻኛ ነው፣ ለሽማግሌዎች የሚቀርብ ማለት ነው።
ተመልካቾቻችን እንግዲህ አሁን በሴቶች አረፋ የበዓል ላይ ተገኝተናል። ማለትም በአረፋ በዓል ዋዜማ ላይ ነው የምንገኘው። እንግዲህ እንደምትመለከቱት ጀማው ተሰብስበዋል። ሴቶችም የሰሩትን ምግብ አቅርበዋል። ስለዚህ ከአንድ እናት ጋር ስለ ሴቶች አረፋ፣ ስለ አረፋ በዓል አከባበር፣ ስለ ምግቦቹ እያወራን ቆይታ የምናደርግ ይሆናል። እንተዋወቅ።
እሺ፣ ሉባባ ሙዘይን።
እሺ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ አረፋ በስልጤ ትርጉሙ ብዙ ነው። በጣም ብዙ ልዩ ስሜት ነው ያለው። እንዴት ነው አረፋ በዓል ለእርስዎ?
በጣም አሪፍ ነው፣ ደስ ይላል። ትንሽ ያው ልጆቻችን በመቅረታቸው ይሄን በሽታ እንትን በማለቱ ያው ትንሽ ክፋት አለ። ቢከፋንም ደግሞ አልሐምዱሊላህ ለዚህ አድርሶናል፣ ይታለፋል። ለመጪው ደግሞ አላህ ሁሉንም ሰላም አድርግልን ከልጆቻችን።
ዘንድሮ እንግዲህ አንድም ልጅ የለዎትም እዚህ ሀገር?
የለኝም፣ ጨርሼ ድሬያለሁ።
ስለዚህ ልጆችዎት በሌሉበት ከዚህ አካባቢ ነዋሪዎች ጋር ነው የሚያሳልፉት?
አዎ፣ ከወንድም ልጅ፣ ከእህት ልጅ፣ ጎረቤትም ያው ልጅ አይደል፣ የጎረቤት ልጅ።
እንግዲህ አረፋን አረፋ የሚያደርገው ቀድሞ ያሉት ዝግጅቶች ናቸው። በተለይ እንደዚህ ያለው የአረፋ የሴቶች አረፋ ዝግጅት ነው። እንደው ዝግጅቱ ምን ይመስላል?
ያው ከቤት ነው የሚጀምረው። አንቺ መጀመሪያ አስበሽበት ቅቤ እንግዲህ እስከ አመት እቁብ ይጣላል። በ group ማለት 10 ሴት ሆኖ በየሳምንቱ እቃ አለው የሚለካ፣ በሱ እንትን ተብሎ ዙር ነው። ያ ቅቤ ደግሞ እንዳይበስል ሰርግም ካለ የሆነ ድግስም ነገር ካለ ይለዋወጣሉ፣ ከለጋ ቅቤ ማለት ነው። ግን ከ2 ወር በኋላ አይለዋወጥም። ያ ሁሉም የራሱን ይዞ ነው የሚቀመጠው። ከዛ 2 ወር ሲቀረው ቅመሙን ሚጥሚጣውን ሁሉን ነገር ተዘጋጅቶ የጎመን ክትፎም ጎመንም እንሰትም ተፊቆ ይቀመጣል። ያ እንሰት እንግዲህ ወር እያለው ታጥቦ እንደገና ጉድጓድ ውስጥ ይቀመጣል። ቡላም እንደዛ ገና እንግዲህ 3 ቀን አለው ሲባል ጎመን ተከትፎ ይቀቀላል። ቡላም ከጉድጓድ ይወጣል፣ ቆጮም ይወጣል። ያ ሁሉ እንግዲህ ይዘጋጃል። ተዘጋጅቶ ደግሞ አይብም ከቤት ካለ አይብ፣ የጎመን ክትፎ፣ ያ ሁሉ ተዘጋጅቶ ይቀርባል።
ከዛ ደግሞ እንትን እንሰት ለቆጮ ለማውጣት አረፋ የሴቶች አረፋ ከተባለበት ቀን ጀምሮ እንሰት ውስጥ አንገባም እኛ። ቆጮ መጀመሪያም ተዘጋጅቶ የተቀመጠውን ቆጮ ወደ ቤት ታስገባለሽ። የመጨረሻ ለከብቶች ራሱ ውጭ አይወጡም። ሳሩ ይዘጋጃል ለአመት ተብሎ ማለት ነው። ያ ታጭዶ ይቀመጣል ለ3 ቀን ለ4 ቀን ማንም ውጭ የሚወጣ የለም። እንደዛ ነው።
ከዛ በኋላ እንግዲህ ያለው ዝግጅት ሲጠናቀቅ የሚሆነው ቤት ውስጥ ያለው ስራ ነው። እነዚህ በሙሉ ይዘጋጃሉ።
እነዚህ ሁሉ ይዘጋጃሉ። ሁሌም ሳይሆን አሁን ይሄ የኛ የባህል እንትን ምግብ ነው ይሄ ሁሉ ማለት ነው። ለአረፋ ጊዜ የሴቶች አረፋ ያው ጎመንና አይብ ነው። ይሄ ግን ሁሌ የምንጠቀመው ነው ይሄኛው ማለት ነው። አዎ የባህል እነዚህ የባህል ምግቦች ናቸው።
እንግዲህ ሴቶች አረፋ ሲባል የልጃገረዶች ሚና አለ፣ የወንዶችም የስራ ድርሻ አለ። እስኪ የስራ ድርሻቸውን እንገሩ።
ሴቶች ያው ቤትን ናዞ የሚባል ቀለም አለ፣ እሱን ይቀባሉ፣ ሰፈር ያጸዳሉ። እንደገና ደግሞ ከጣራ ጀምሮ እስከ ግድግዳ ያጸዳሉ ሴቶች ማለት ነው፣ የስራ ድርሻቸው። እንደገና ደግሞ ግቢውን አጠቃላይ አንድ ቆሻሻ አይቀመጥም ይጠርጋሉ፣ ተዘጋጅተው ማለት ነው። በ group ለብቻቸው አይደለም።
ይህን የሚያደርጉት ልጃገረዶች ናቸው። ምንድን ነው ግን ምክንያት አለው የተመረጡበት?
ያው ድሮ ከድሮ እንግዲህ ውርስ ነው፣ ከአያቶቻችን የመጣ እንትን ነው፣ አዲስ ነገር አይደለም። ከድሮ ጀምሮ ያለ ነገር ነው። ወንዶች ደግሞ በ group ጎረምሶች እንጨት ይፈልጣሉ። ለአባታቸው ደግሞ ገንዘብ ካላቸው ይረዳሉ፣ ከብት እንዲገዛ ማለት ነው፣ ድጋፍ ያደርጋሉ። እነሱ ድርሻ እንደዛ።
ቀለሙ ግን ትርጉም አለው። ከምንድን ነው ቀለሙን የሚያዘጋጁት ወይስ ዘመናዊ?
የተፈጥሮ አፈር አለ፣ ነጭና ቀይ ማለት ነው። እሱን ነው የሚጠቀሙት።
እነዚህን ቀለሞች ራሳቸው እንግዲህ ቀለምን ፈልገው አምጥተው ነው ማለት ነው።
አዎ፣ ተቆፍሮ ነው የሚወጣው አለ እዚህ።
ከዛ በኋላ እንግዲህ ወንዶችም ወንዶች ስንል እንግዲህ ወጣት ወንዶች አሉ። ከዛ ደግሞ ባለቤቶች ወይም ደግሞ ባሎች አሉ። የባሎችስ ድርሻ ምንድን ነው?
በሬ መግዛት ነው። እንደገና ደግሞ ልጆቻቸውን ማዘዝ ነው፣ እንጨት እንዲፈለጥ በስንት ቀን እንዳለ። ክርምቱ ከሆነ ደግሞ ያለው ጢር አዲስ ተነቅሎ አዲስ ይተከልና አዲስ ይታጠርና አሮጌው ነው ተፈልጦ የሚዘጋጀው፣ ጭስም እንዳይሆን እንዳይረብሽ ማለት ነው።
ስለዚህ አጥሩም ሳይቀር ይቀየራል ለአረፋ ማለት ነው።
እቃም ይቀየራል። እቃ፣ ልብስ፣ ሁሉ ነገር ይቀየራል። ያ ሁሉ ነገር ታጥቦ ነው ከግድግዳ ከጣራ ጀምሮ ማለት ነው።
እንግዲህ አረፋና መተጫጨት ደግሞ አለ፣ አብሮ ያለ ባህል ነው። እሱስ እንዴት ነው? በምን ሁኔታ ነው የሚካሄደው የሚከናወነው? መተጫጨቱ የሚሰጠውስ እንዴት?
ያ መጀመሪያ የታጩም ካሉ ያገባሉ በአረፋ ጊዜ፣ ያልታጩም ደግሞ ያው በዚህ አረፋ በአረፋው ምክንያት ጎረምሶችም በየከተማው እንትን እያሉ ወደ ገጠር ስለሚገቡ የገሌን ልጅ የገሌን ልጅ እያሉ ይመርጣሉ። ምርጫቸውን ደግሞ ለአባት ለእናታቸው ነው የሚያቀርቡት፣ ይሆናል ወይ አይሆንም ወይ የሚለውን ማለት ነው። ከዛ በኋላ ነው ልጅቷ ጋር የሚኬደው። ልጅቷን ቤት ደግሞ የማን ልጅ ናት፣ ከማን ወጣች፣ እንዴት ነው ተብሎ ተጠይቆ ጥሩ ከሆነ የሰው መጥፎ የለም፣ ጥሩ የሚስማማ ከሆነ እሺ ይባላል። ማይስማማ ከሆነ ደግሞ ወይ በጎሳ እንዲህ ቅርብ ከሆነ አይሆንም ተመለሽ ዘመድ ነው ይባላል።
ያው እንግዲህ የኮሮና መምጣት ተመልካቾቻችን ለብዙ ነገሮች አዳዲስ ነገሮችን በህይወታችን እንዲከሰቱ አብሮ አድርጓል። ከነዚህ መካከል እንግዲህ የአረፋ በዓልን ካለ ልጆቻቸው የሚያሳልፉ ወላጆች እንዲሁም ደግሞ ሰርጋቸው የተራዘመባቸውም ሰዎች አሉ። እንደው በቅርብ የሚያውቋቸው ሰዎች አሉ ሰርጋቸው የተራዘመባቸው?
ተራዝመዋል። ዝም ብሎ እንግዲህ ያው እንትን ጊዜም ከማሳለፍ የሰው ልጅ ሊሞትም ይችላል ሊኖርም ይችላል። የታጨች ከሆነች ይጋባሉ፣ ሰርግ ሳይደረግ ማለት ነው።
አዎ እንግዲህ የሴቶች አረፋ እንደዚህ በዚህ መልኩ ከተዘጋጀ በኋላ ቀጣዩ የሚሆነው ነገር ምንድን ነው?
አሁን ይበላል። አሁን ለሁሉም ማድረስ ነው። ይኸውልሽ ቅጠል ተቆርጦ ተዘጋጅቷል። ይህ ክልፋን ይባላል።
ክልፋን ማለት
የጎመንና የአይብ ቅቤ በላይ ላይ ተጨምሮ እያንዳንዱ ራሱ ነው ጠቅልሎ የሚይዘው ቅጠሉን።
ቅጠል ላይ ተደርጎ ነው የሚበላው።
አዎ ቅጠል ላይ ተደርጎ ነው የሚበላው።
እንደው አረፋ ምናልባት ለሴቶች የሚሰጠው ነጻነት ሲኖር ይሆን ይሄ የሴቶች አረፋ?
ይሰጣል። ለምን አይሰጥም? ሩቅ ነበረ ዘመድ ይመጣል። ደግሞ እንዲህ በአብሮ ተሰባስቦ መቀመጥ ሁሉም በስራ እንትን የሚለው ሁሉ ደግሞ እረፍት ነው ለሁሉም ማለት ነው።
አይ ለልጆች በተለይ ለሴቶች አሁን ከቤት መውጣት የማይፈቀድላቸው መጫወት የማይፈቀድላቸው ልጆች ሊፈቀድላቸው ይችላል ማለት ነው። በሴቶች አረፋ ትርጉም እሱ ነው።
ይሄን ያህል እንትን አይልም፣ ግን ያው በ group መንደር መንደር ልጆች አው ይጫወታሉ፣ ሪቀው ሳይሄዱ ማለት ነው። ሸሪያውም አይፈቅድም ሪቆ እንዲሄዱ። በ group በሰፈር አምስት ስድስት ሆነው እንደዛ በየቤቱ አራር ካለ አራር ላይ ያሳልፋሉ ቀን ማለት ነው። ስራ ጨርሰው ይሄዳሉ። ሳይጨርሱ ቤት ሳያግዙ አይሄዱም። አው የእረፍት ሰዓታቸውን ቢያንስ 3 ሰዓት 4 ሰዓት አሳልፈው ተፈቅዶላቸው ነው የሚሄዱት።
በሚቀጥለው ቀን በዋናው አረፋ በምታዘጋጁት ዝግጅት ላይ ምንድን ነው የሚኖረው ነገር፣ የሚለየው ነገር?
በሴቶች አረፋ ካለፈው በኋላ ያው በሬ ይታረዳል። ክትፎ ነው የሚቀርበው። ክትፎ ስጋ ታርዶ ይገባል። ከገባ ወዲህ አባወራው ነው የሚከትፈው፣ ሴት አትከትፍም። አባወራው ከትፎ በረካ ነው ይባላል። ሴት አትከፍቱም፣ የገባውን ቅርጫት ማለት ነው። ማያቅ ከሆነ ከፍቶ ቅርጫቱን ከፍቶ ስጋ አውጥቶ አንዴም ሁለቴም ከትፎ ማለት ነው። እኔ ብዙ አላቅም፣ በረካ ነይ ክተፍ ይላታል ባለቤቱ። ልጅም ካለ ልጅ ይከትፋል፣ ልጅም ከሌለ ራሷ ትከትፋለች። ከዛ ክትፎ ይበላል። ለ3 ቀን ለ4 ቀን ይበላና ልክ በአራተኛው ቀን ሻኛም ካለ በ group የሰፈሩ ሰው ተጠርቶ ነው የሚበላው፣ ሻኛ ማለት ነው፣ ተቆራርጦ በቅቤ። እንደገና ደግሞ እስተ ዶሮ ማንሳት ይባላል። ይሄ ለምሳሌ እስተ ዶሮ ነው፣ የኛ ምግብ መብያችን ነው። በሱ እሱን ሲነሳ አይነሳም 4 ቀን፣ ጥሬ ስጋ እስከሚያልቅ አይነሳም። እሱ ሲነሳ ደግሞ በሰፊው ኮቼ ትቀቅያለሽ። ኮቼ ተቀቅሎ ተከትፎ በቅቤ ታሽቶ እሱን ጥግብ አድርገሽ ከበላሽ ወዲህ ይሄ ሁሉ ተነስቶ ታጥቦ ወደ ቦታው ይመለሳል።
ለአረፋ ለአረፋ ነው የሚወርደው።
ለአረፋም ለፍችም ይወርዳል። ደግሞ እንግዳ ሲመጣ፣ የክብር እንግዳ ሲመጣ ይወርዳል።
ከዚህ ከአረፋ አረፋ ካለቀ በኋላ ጀምሮ ድጋሚ ቁብ መጣል ትጀምራላችሁ ማለት ነው።
አዎ ይጣላል። የቅቤም የሚጥሚጣም ይጣላል። በሳንቲምም በቅቤም ማለት ነው።
እንደው ምን እየተባለ ነው ዱዓ ሲደረግ ስትመራረቁ ምን እያሉ ይመርቃሉ?
አላህ በሰላም በአመት አመቱ ያድርሰን። በአመት አመት ኢትዮጵያን ሰላም አድርግልን፣ ሀገራችን ሰላም አድርግልን፣ ከልጆቻችን አይለይን እያልን ሁሉም በየቤቱ በልቶ ከጠጣ ዱዓ ሳያደርግ አይወጣም። ግን ከሁሉም አገር ነው የሚቀድመው። አገር ሰላም ከሆነ ደግሞ ምንም የሚመጣ ነገር የለም። ለሞት ደግሞ ማንም አያስብም። ዝም ብሎ መሞት አለ አይደል? በአደጋ ለሚሞቱት አደጋ እንዳይመጣ፣ ይሄ ደግሞ ግጭት እንዳይመጣ ሁሉም ዱዓ ያደርጋል በየቤቱ ማለት ነው። እንኳን ለኢትዮጵያ ሕዝብ እንኳን በሰላም አደረሰን።
እሺ፣ እናመሰግናለን። ስለዚህ ከዚህ ቀጥሎ የሚሆነው ነገር ምንድን ነው?
አሁን ምግብ ነው የሚበላ።
ምግብ። እሺ ተመልካቾቻችን እንግዲህ ሴቶች ያዘጋጁትን ምግብ አሁን ለተሰበሰበው እንግዳ ያቀርባሉ ማለት ነው። ከዛ በመቀጠል ደግሞ እንግዲህ አባቶች ይመርቃሉ። ከዛ በኋላ ነው እንግዲህ እኛም ተሰናብተን ወደ የቤታችን የምንሄደው ማለት ነው። ስለዚህ ወደ ምግቡ እንሄዳለን።
ጦራቴ ወረ ሀዲያ በፎሌየም ተፊኛ ጮሌያ ባተፍራንቲ በጫታዲያ።
ብስሚላህ አልሐምዱሊላህ አሰላቱ ሰላም አላ ረሱልላህ። ባዶ ገሬታውኑ ባዶ ገሬታውኑ አሚን።
አሚን።
ኢገይ አሰቼ ሙናም ፎላ ዋብኩሙናም ፎላ ሁኑ።
አሜን።
አሚን። መንግስቱ ወገሬታ ይሁኑ። ያይዶ የሀረፋ የሆል ባሊ ቸባህ ሞንታሌ ፎላ ዋብኩሙናም ጥገይ ዋብኩሙናም ፎሎ ቡያን ወልደ ተለቂንኩም ለባድ ቤዣን ለመንግስቱ ቤዣን ላፈር ቤዣን ወልደ አላህ ያባሙ ሂ በሃ በዓል ሂ ባህል ሀረፋ የዘለቀ የሂድ አሚን። መንግስት የትጃጃን አደብ አላህ አበይ ሂ ቫይረስ ኮሌራ አኩ ዲፉ አላህ ያሺ ወልድናን ገባኤም ቂር ባሉ ያንታለ የሁን ባላንታለ ነም ቀራም ባይም አክብሩ ባሉ ያን ባይም አከብራን አው ብስሚላህ ራህማን ሂደበለይነኩ አላህ ያሺ የመጠቢብ ባዳ ኮሌራ አው ብስሚላህ ራህማን ረሂም የሂድ የሂድ በነቀቢ ባድ የትፋ አሜን። ለመንግስቱ አይቤዣን ግዝ ብስሚላህ ረህማን ጢፈ ባንያን የትፋ።
ያባብዮ ያባቤ ያባብዮ ያባቤ።
አረፋ በዓል እኔ ሁሌም የሚናፍቀኝ፣ ሁሌም አረፋ ሲመጣ የማስበው ነገር የአረፋ ያው በሁለት ነው የሚከፈለው። አረፋ የሴቶች አረፋ አለ፣ የዋናው አረፋ አለ። በዋዜማው ላይ የሴቶች አረፋ፣ በሴቶች አረፋ ዕለት የሚዘጋጅ ምግብ አለ፣ በተለየ ሁኔታ የሚዘጋጅ። ስለዚህ አረፋ ነገ ነው ሲባል ዛሬ ምሽት ላይ የኢቭ ዋዜማው ላይ የሚዘጋጀው ምግብ መቼም የምረሳው አይደለም። የባህላዊ ምግቡ፣ በዛን ሰዓት የሚደረገው እንቅስቃሴ፣ የምግቡ ጣዕም መቼም አይረሳኝም። አሁን የጎመን ክትፎ ለብቻ ተደርጎ የጎመን ክትፎ አለ፣ ለብቻ ይቀርብልሻል። እሱ ብቻ አይደለም፣ ከአይብ ጋር ተቀላቅሎ የሚቀርብ አለ፣ ለሴቶች አረፋ ተብሎ የሚዘጋጅ። ስለዚህ አንዱ ለእኔ ልዩ ትዝታ መቼም የማረሳው እሱ ነው። ይሄ ይቀጥላል። በማግስቱ ሰላት ተሰግዶ ከተመጣ በኋላ እርድ ታርዶ በእለቱ የእለቱን በዓል መቋደስ እስክትጀምሪ ድረስ ያደረው የሴቶች በአረፋ በሴቶች አረፋ ያደረ ምግብ ነው።
ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ ተጋርቦቶ ባይቶካ ሊትረከብህ ተበሮስካ ያባብዮ ያባቤ ያባብዮ።
ተመልካቾቻችን፣ በስልጤ ዞን ሁልባረግ ወረዳ አንጋሞይዴ ቀበሌ እያደረግነው ያለነው ቆይታ እንደቀጠለ ነው። እንግዲህ በዚህ በአረፋ በዓል ሴቶችም ወንዶችም የተለያየ የራሳቸው የሆነ ድርሻ አላቸው። ሴቶቹ የቂቤ እቁብ ከመጣል ጀምሮ፣ እንሰት ከመፋቅ ጀምሮ፣ ሌሎችም እንዲሁም ልጃገረዶች ቀለም ከመቀባት ጀምሮ በርካታ ስራዎችን ይሰራሉ። እንዲሁም ደግሞ የወንዶች ድርሻ ምንድን ነው ካላችሁኝ፣ ወንዶች የሚታረደውን በሬ ያዘጋጃሉ፣ እንጨት ይፈልጣሉ። እነሱም ደግሞ ይሄኛው ድርሻቸው ነው። እንዲሁም አባቶችም በመመረቅ በሬው እንዲታረድ ያደርጋሉ። የአረፋም እንግዲህ የደስታ በዓል ነው። ስለዚህ በደስታ የሚያከብሩት የደስታ በዓላቸው ነው ማለት ነው።
الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله وحده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله، الله أكبر.
ብስሚላህ ራህማን ራሂም። ማይደ ጀባ፣ ማይደ ጀባ፣ ሰንጋም ጀባ፣ ለአረፋይ ባህል አው መከበር ለትከፈተ ቢሾክሩ ለመንግስቱ አይቤዣን ግዝ በሩቅ አላህ ሊያኝ፣ አው ነቶም ይህነይ ቫይራስ ኮሌራን አላህ ሊያጠፋይ፣ አው ተመንግስት ትጃጃንም ግዛክቱሃም ሊጠፋ፣ ተመንግስቱ ምትጫጃን ወልዲነ ሊመጥ ያተረግሱሉም አላህ አው ሽቅ ሊያኝ፣ ባድ ወገሬተ ሊሆን፣ ባድ ወገሬተ ሊሆን፣ ፈየ ወልደ በባድ አላህ ሊያልቀይ፣ ተመንግስቲ ለመንግስቲ ቆት አላህ ሊዮበይ ጀባ።
ያባብዮ ያባቤ ያባብዮ ያባቤ ፋኛ ቦታ ባይቶካ ጦረ መጣ ለወዲካ ያባብዮ ያባቤ ለውቀር ለውቀር ረፋ ለምገስ ለምገዝ የደፋ ባጀጀኛ ባጀጄ ረፋ ለምገስ ለምገዝ የደፋ ለውቀር ለውቀር።
ዘንድሮው የኢደል አድሃ አረፋ በዓል እንደ ወትሮው በዓሉን በድምቀት እንዳናከብር ተጽዕኖ እያሳደረብን ነው የኮቪድ ወረርሽኝ። ይሄ በዓል የሚታወቀው በዚያራ ነው፣ በመጠያየቅ ነው የሚታወቀው። በተለያዩ የሀገሪቱ አካባቢ ያሉ የብሔረሰቡ ተወላጆች ወደ ቤተሰባቸው የሚመጡበት፣ የሚጠያየቁበት ነው።
የኮቪድ ጉዳይ ሆኖ ይሄ የዓለም ፈተና ነው፣ ይታወቃል ኮቪድ። በዚህ ምክንያት ያው በከተሞች አካባቢ ያሉ የብሔረሰቡ ተወላጆች ወደዚህ የሚመጡበት ሁኔታ እንደ ከዚህ ቀደሙ የለም። በዚህ ምክንያት ያው በዓሉ በተወሰነ መልኩ በኮቪድ ምክንያት የደበዘዘበት ሁኔታ ነው ያለው። ለስልጤ የአረፋ በዓል ከሃይማኖት ይዘት ባሻገር፣ ከመንፈሳዊ ይዘት ባሻገር ባህላዊ ክዋኔዎች ያሉበት በዓል ነው። በተለየ መንገድ የሚከበር በዓል ነው። ቅድም እንዳልኩሽ ቤተሰብ በጉጉት የሚጠብቀው ነው። ከልጆቹ ጋር የሚገናኝበት፣ የሚዘያየርበት ትልቅ በዓል ነው። ስለዚህ እንደ ስልጤ የተለየ ባህሪ ያለው ማለት ነው። በዓለም ያሉ ሙስሊሞች አረፋን ያከብራሉ። እንደኛ ብሔረሰብ ሁኔታ ግን ከመንፈሳዊ ይዘቱ በተጨማሪ የሃይማኖት በርካታ የሃይማኖት ክዋኔዎች፣ የባህላዊ ክዋኔዎች ያሉበት ነው። ስለዚህ የተለየ ነው። ይሄን መነሻ አድርገን እንደ ዞን በርካታ ለቱሪስት መስህብ የሚሆኑ ነገሮች አሉ። ከዚህ ባሻገር አረፋን አንድ የቱሪስት መስህብ ማድረግ አለብን ብቻም ሳይሆን እንደ አገር ካልተዳሰሱ ባህሎች እንደ ሀገር የተመዘገቡ በርካታ የማይዳሰሱ ቅርሶች አሉ። ከማይዳሰሱ ቅርሶች ውስጥ አንዱ የስልጤ የአረፋ በዓል እንዲሆን እቅድ አቅደን ያው እንቅስቃሴ የጀመርንበት ሁኔታ ነው ያለው።
እንደሚታወቀው አረፋ ባህላዊውንም ሃይማኖታዊውንም መንፈሳዊውንም የያዘ ስለሆነ አረፋ ለእኔ ልዩ አድርጌ ነው የምወስደው። አረፋ እንደሚታወቀው እንደ ስልጤ ዞን እንደ ወረዳችንም እንደዚህኛውም አንጋሞ የዴ ቀበሌ ከከተማ ይመጡና እዚህ ካሉት ጋር የመጋባት አምና በእኛ በስልጥኛ ኒካህ ይባላል። ያው ቃል ኪዳን ማለት ነው። አምና ኒካህ አስሮ ሄዶ ከሆነ፣ ቃል ኪዳን ገብቶ ሄዶ ከሆነ ማለት ነው። በሚቀጥለው ደግሞ ይመጣና በዚሁ አረፋ ያገባትና ይዟት ወደ ከተማ የሚሄድበት በዓል ነው ይሄ በዓል። ስለዚህ አብዛኛው ሰው ግማሹ ጋብቻ ሊያገባ፣ ግማሹ ጋብቻውን አግብቶ እዛ ለስራ በሄደበት ተመልሶ ሊዘይራት ይመጣል። ልጆችንም ሊዘይር እሷንም ሊያስጎበኛት ይዞ ሊሄድ ይሆናል። በዚህ በዓል ነው ሁሉም ነገር የሚሰራውና አረፋን ይሄ ነው። እነዚህ እንግዳ አቀባበልም በዓሉ መስተንግዶ ሁሉ ልዩ ያደርገዋል።
ልጆቻችንም ሰላም የሆኑ እናንተም ሰላም ሁኑ። እኛ በጣም ያለቀስነው አለ። ይህ በሽታ ከመጣ በኋላ ከልጆቻችን አሁን በእውነቱ ከሆነ ይህን ዝግጅት ሲደረግ የራሴ ልጆች አትምጡ፣ በቃ እኔ እርምጃ በራሴ ልጅ ካልጀመርኩኝ፣ ያው የልማት ቡድን መሪ ነኝ። ከራሴ ልጅ ካልጀመርኩኝ ይሄን ነገር ሊያካሂድ አልችልም። አትምጡ ብዬ ዘግቼ ነው አለ። ግን አለ አዎ፣ ሶስት አንዱ ባለትዳር ነው። ሁለቱ ያው አንዱ አሁን በዚህን ጊዜ ሊያገባ ነበረ በአረፋ በዓል፣ አረፋ በወጣ በሳምንተኛው መጥቼ እዛ ኒካ ታሰርና እዛ እችላለሁ ብዬ አትምጣ አልኩት። እና ይሄ ምንድን ነው የአገር ሰላም አለመሆኑ እና ዓለም ያው ለምሳሌ በእንትን ተይዛ በጣም እንደ ቅጠል ነው የረገፈው። ያ ሁሉም ያሳዘነ ያስለቀሰን ነው አለው። ስለዚህ ሰላም አላህ አድርግልን።
አሁን እንግዲህ አረፋ እንዳሉት ቀደም ሲልም በተለይ በዚህ በስልጤ ዞን ብዙዎች የሚተጫጩበት ነው። የእርስዎ ልጅም አንዱ የሚታጭ ነበረ፣ ኒካ የሚያስር ሰው ነበረ። እንደው ስሜቱ ምንድን ነው?
ስሜቱ በዚህ የመጣ በቃ ያው እኛም ያለቀስን እሱም ያለቀሰ በቃ አላህ መቼም ከዚህ የበለጠ እኛንም እናንተንም አገሪቷንም አላህ ይጠብቅልን፣ በሰላም አላህ አገናኘን፣ እሺ መልካም አረፋ እያሉ እዛው እናከብራለን ብሎ ያው በቤታችን ቁጭ አሉት። ያው ከዛ የመጣ መንገድ እንትን በድብቅ እመጣለሁ ብትሉ ወይ ህገወጥ መንገድ እመጣለሁ ብትሉ እኔ ራሴ እጃቸውን ይዤ ይሰጣለሁ ብዬ ነበር እንትን ያልኩት። አይ እንደዚህማ አንተም ከቆረጥከብን እኛ እዛ መቅረት አለብን። መልካም ብቻ አመት በዓል ይሁንላችሁ ብሎ እዛው ያው ቁጭ ብለዋል። አጭተዋል። ያው ለማግባት ነበር በአረፋ፣ ያው በአረፋ ባህል ነበር። በአመት ቀለበት ያደርጋል። በአመት አረፋ መጥቶ ደግሞ ያጫትን ይዞ ሰርግ አድርጎ ቤተሰብ መርቆት አባት እናት መርቆ ወደ መጡበት ይሄድ ነበር። መቼም በዚህ መጣ ያው ተራርቀን ቀርተናል።
ይህም በዓል አስመልክቶ ያው የኮቪድ ተጋላጭነት ይጨምራል ብለን ያሰብነው ይሄ የአረፋ በዓል ነበረ። ከዚህ የአረፋ በዓል አንድ ወር በፊት ነው እቅድ አቅደን እንቅስቃሴ ማድረግ የጀመርነው። በዓል ማክበር ይቻላል። የተለያዩ የመጪ በዓሎችን ማክበር የሚቻለው በህይወት መቆየት ሲቻል ነው። ስለዚህ ወላጆችም ያው ልጆቻቸውን በያሉበት በዓሉን እንዲያከብሩ በተለያየ አጋጣሚ መልእክት ማስተላለፍ እንዳለባቸው ሁሉ በርካታ ስራ ሰርተናል። ይሄ ስራ እንዳለ ሆኖ ግን አሁን እንዳልሽው ያው መልእክቱን ሳይሰሙ ቀርተውም ይሁን አናቅም፣ በርካታ ሰዎች መጥተዋል። ይህን ችግር ለመቅረፍ አንደኛው አማራጭ ባሉበት ቦታ በዓል አክብረው በዓሉን በደመቀ ሁኔታ እንዲያከብሩ ማድረግ ነው። ከዚህ አልፈው የሚመጡትን አስገድዶ ማቆያ አለ። እዛ አስገድዶ ማቆያ እናስገባለን ብለን ነው አቅደን እየሰራን የነበረው። በዚሁ መነሻ 13 ተቋማት አሉ። 3 የከተማ አስተዳደሮችና 10 የገጠር ወረዳዎች አሉ። በእነዚህ በሁሉም የአስገድዶ ማቆያ እንዲኖር አድርገናል። ከዚህ ባለፈ በወራቤ ዩኒቨርሲቲ አንዱ አስገድዶ ማቆያ ተደርጎ ነው ፕላን አድርገን የተንቀሳቀስነው። በዚሁ መሰረት እስከ ትላንት ድረስ ከ1500 በላይ ሰው quarantine ተደርጓል። በወራቤ ዩኒቨርሲቲ ብቻ ከ600 በላይ ሰው quarantine ተደርጓል። Quarantine ተደርጎም እኛ ለረጅም ጊዜ በእኛ ዞን ሁለት case ብቻ ነው confirmed case በበሽታው ተይዟል ተብሎ የተረጋገጠ ሁለት ሰው ብቻ ነው የነበረ። አሁን እስከዚች ሰዓት ድረስ የ55 ሰው ተይዟል። ይሄ ቀላል ቁጥር አይደለም። ከ2 ወደ 55 ነው ያደገው። ተጨማሪ 53 ሰው ተይዟል ማለት ነው። ይሄ 53 ሰው፣ ተጨማሪ 53 ሰው አብዛኛው quarantine የተደረገ ሰው ነው። ለምሳሌ ዛሬ የሰማነው 13 case አለ። ከ13 በበሽታው የተያዘ ሰው 10ሩ በወራቤ ዩኒቨርሲቲ ነው የተገኘው። አጠቃላይ ዞናችን ለኢንቨስትመንት በሁሉም ረገድ በጣም ምቹና እምቅ አቅም ያለበት አካባቢ ነው። ብዙ ማሳያዎች ማንሳት ይቻላል። እስካሁን በተደረገ እንቅስቃሴም እስካሁን ባለው በቁጥር ለመግለጽ እስከ 87 የሚደርሱ በኢንዱስትሪው ዘርፍ የተሰማሩ ባለሀብቶች አሉ፣ ኢንቨስትመንት አለ። በተመሳሳይ በአገልግሎት በዞኑ እስከ 32 የሚደርስ፣ በግብርና 36፣ አጠቃላይ ከ155 በላይ የኢንቨስትመንት ፕሮጀክቶች እንቅስቃሴ እየተደረገባቸው ነው ያሉት። ይሄ ማለት የአጠቃላይ እስካሁን ባለው ሂደት ከ2.24 ቢሊዮን ብር በላይ ካፒታል የተመዘገበበትና ሰፊ የስራ እድል የተፈጠረበት ኢንቨስትመንት ነው። አንዱ እዚች ሀገር ላይ ለምናደርገው የኢኮኖሚ ሽግግር ትልቁና ዋናው የ agro processing ነው። የግብርና ማቀነባበሪያ ኢንቨስትመንት ላይ መሳተፍ ነው። ከዚህ አንጻር ይሄ ዞን ትልቅ አቅም ነው ያለው። በጣም ትልቅ አቅም አለው። ለአብነት ብናነሳ የስንዴ ውጤቶች አሉ። ከነሱ የሚሰራ አሁን እንደ ወራቤ ተጨባጭ ሁኔታ እስከ 25 በላይ በዚህ ስራ ላይ የተሰማሩ አሉ። በአመት ከ2 ሚሊዮን ኩንታል በላይ ስንዴ ይመረታል በዚህ ዞን ላይ። ይሄ ማለት አብዛኛው ለገበያ የሚውል ነው። ከዚህ ውስጥ ስልጤ ዞንን በጋራ እጅ ለእጅ ተያይዘን እናልማ። ይሄን በማድረግ የሀገር ኢኮኖሚ እንዲያድግ አስተዋጽኦ እናድርግ። የውጭ ምንዛሪ ለማዳን አስተዋጽኦ እናድርግ። የውጭ ምንዛሪ የማዳን ስራ በጋራ እንስራ፣ በጋራ እንልማ የሚል አስተያየት ነው ያለኝ። 1441ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል እንኳን አደረሳችሁ ማለት እወዳለሁ። ያው በዓሉን ስናከብር ራሳችንን ከኮሮና በሽታ ጠብቀን በፍቅር ሌሎችን በማሰብ የሚቸገሩትን በኮሮና በሽታ ምክንያት ተጋላጭ የሆኑ የዕለት ጉርስ የሌላቸው አሉ። እነሱን በማሰብ ወላጆቻችንን በማሰብ በዓሉን እናክብር። ይሄ ክፉ ጊዜ ያልፋል። ይሄ ክፉ ጊዜ አልፎ በዓሉን ሁላችንም በጋራ የምናከብርበት ጊዜ ይመጣል የሚል መልእክት ነው ያለኝ።
ተመልካቾቻችን፣ እንግዲህ በስልጤ ዞን ሁልባረግ ወረዳ አንጋሞይዴ ቀበሌ ተገኝተን የአረፋ በዓል ልዩ ዝግጅትን ከሴቶች አረፋ እንዲሁም ደግሞ ዋናውንም የአረፋ በዓል ወደ እናንተ ስናደርስ ነበረ። ከሼክ ቶፊቅ ኢብራሂም ቤት በመሆን ነበረ ዝግጅቱን ስናቀርብላችሁ የቆየ ነው። እንግዲህ በጣም እንደወደዳችሁ ተስፋ እናደርጋለን። በመግቢያችን ጀምሮ ያሉትን የቱሪስት መስህቦች እንዲሁም ደግሞ ሌሎች ሊታዩ ሊጎበኙ የሚገባቸውን ቦታዎችም እያሳየናችሁ ነበር ቆይታ ያደረግነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም የአረፋ በዓል።
የፈር አሚን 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 አሚን።
በቸረፈ መጨም ባይሮን ባደን ይገብናን በፍረድ።